በደቡብ ኢትዮጵያ ክልል ኮንሶ ዞን የአፈር ሀብታችን ለብልጽግናችን በሚል መሪ ቃል የ2017 ዓ.ም የተቀናጀ የበጋ ተፋሰስ ልማት የማብሰሪያ ፕሮግራም በካራት ዙሪያ ወረዳ ጎጫ ቀበሌ በራሼኑስ ተፋሰስ የተከናወነ ሲሆን፣ በዚህም ለተከታታይ 30 ቀናት በመስራት ከ18 ሄክታር በላይ መሬት ለማልማት መታቀዱን የኮንሶ ዞን ግብርና መምሪያ ኃላፊ አቶ ከፈኔ ትጫሮ ተናግረዋል። እንደ ኮንሶ ዞን የካራት ዙሪያ ወረዳ ዋና አስተዳዳሪ አቶ ኩሴ ጭሎ ገለጻ፣ ከዚህ ቀደም በተሰሩ የተፋሰስ ስራዎች ለውጦችን በማየታችን የዘንድሮን የተፋሰስ ስራ አጠናክሮ ማስቀጠል ይገባል ብለዋል። የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ በዞኑ 78 ተፋሰሶችን ለማልማት መታቀዱንና ለዚህም ከ131 ሺህ በላይ የህብረተሰብ ክፍሎች እንደሚሳተፉ ገልጸው፣ የተፋሰስና የአረንጓዴ ልማት ስራዎች ከተጀመሩ በኋላ የተሻሉ የአየር ንብረት ለውጥ እየተስተዋለ እንዳለና ይህም የተፋሰስ ስራ ለውጥ ማሳያ እንደሆነ ገልጸዋል።
አረንጓዴ ልማት ተግባራት ከተጀመሩ ወዲህ በእኛም በዞናችን ደረጃ ከፍተኛ የሆነ የአየር ጸባይ ለውጦች አሉ። የሚታዩ ለውጦች ካለፉት 2 ዓመታት በፊት ለነበሩት 4 እና ከዛ በላይ ዓመታት ዝናብ ያልነበረበት ደረቅ ወቅት ነበረ። ከጊዜ ወደ ጊዜ እንግዲህ cumulative ሀገር ላይ የተፈጠረው ለውጥ ይመስላል። ዝናብ ወቅቱን ጠብቆ የመምጣት ነገር እያሳየ ነው። ስለዚህ ተፋሰስ ለውጥ እያመጣ እንደሆነ አንድ ማሳያ ይሆናል።
የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዮሐንስ በየነ የዞኑ ሕዝብ በታታሪነቱና በአካባቢ ጥበቃ ስራው በዓለም አቀፍ ደረጃ የሚታወቅ መሆኑን ገልጸው፣ ከዚህ ቀደም በአየር ንብረት ለውጥ ሳቢያ በተለያዩ አካባቢዎች ብዙ ዋጋ ያስከፈሉ ሁኔታዎች እንደነበሩና ከተፋሰስ ልማት ስራ በኋላ ግን የተሻለና ጊዜውን ጠብቆ የሚመጣ ዝናብ በመኖሩ ይህ ችግር ተቀርፏል ብለዋል።
እዚህም ከ131 ሺህ በላይ ህዝብ የሚሳተፍበት ከ18 ሺህ ሄክታር በላይ መሬት የምናለማበት አካባቢ ላይ ተገኝተን ነው ይሄን ያስጀመርን ያለ ነው። ስለዚህ ስራችን የሚታይ ውጤት የሚያሳይ እሱ ብቻም ሳይሆን የአፈርና ውሃ ጥበቃ አካባቢውን መልሶ የተራቆቱ አካባቢዎችን መልሶ የማልበስ፣ የተጎዱ መሬቶችን መልሶ የማከም፣ ምርትና ምርታማነትን ከመጨመር አንጻር ትልቅ ፋይዳ ያለው ስራ የምንሰራበት መሆኑን ይህ ህዝብ በደንብ ያውቀዋል። በዚህ ስራ ላይ ከዓለምም ጭምር እውቅና እያገኘን ነው። ስለዚህ ይሄ በዚህ ጉዳይ ደግሞ እናንተ ቀድማችሁ ከዓለም እውቅና አግኝታችኋል። እኛ እንደ ኢትዮጵያም በዓለም እውቅና እያገኘ ያለንበት ተግባር ስለሆነ በዚህ ተግባር ጠንክራችሁ እንድትቀጥሉ አደራ ለማለት ፈልጋለሁ።
በማብሰሪያ መርሃ ግብሩ ላይ የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዮሐንስ በየነ፣ የክልሉ ጸጥታ ቢሮ ኃላፊ አቶ ገኔ ብዙንና የክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደውን ጨምሮ የኮንሶ ዞን ዋና አስተዳዳሪ፣ የዞኑ ዋና የመንግስት ተጠሪ እንዲሁም የዞኑ ከፍተኛ የስራ ኃላፊዎችና የማህበረሰብ ክፍሎች ተሳትፈውበታል።